መፈንቅለ መንግስት እናካሂዳለን ብሎ አንዳንድ አባቶቻችን ውይይት ያደርጋሉ።
ጠቅላዩ ታቅዶብኛል ያሉት መፈንቅለ መንግስትና የአሜሪካ የሽግግር ሰነድ። በዛሬው የፓርላማው ላይ ጠቅላይ ሚኒስትር አብይ አህመድ ባይነሳም በሚል በማሊ ብዙዎችን ትኩረት የሳበ ንግግር አድርገዋል። ይህ ንግግር ደግሞ በመንግስቴ ላይ መፈንቅለ መንግስት ለማድረግ እያሴሩ ያሉ ታላላቅ ወንድሞችና አባቶች አሉ ማለታቸው ነበር። መኖራቸው ብቻ ሳይሆን እነዚህ መፈንቅለ መንግስት ለማድረግ እየተወያዩ ነው ያሏቸው ሰዎች የሚደገፉት በኢትዮጵያ ወዳጅ ባሏቸው ሀገራት መሆኑ ነው። አንዳንዶችን የጠቅላይ ሚኒስትሩን ንግግር ታዲያ በቀጥታ ከነገዱ አንዳርጋቸው እንቅስቃሴ ጋር ያያያዙት አሉ። በአሜሪካ የሚኖሩ የኦሮሞ፣ የአማራና የትግራይን ጭምር ፖለቲከኞች ጠርጥረዋል። እንደሚታወቀው አቶ ገዱ አንዳርጋቸው ለአሜሪካ መንግስት በኢትዮጵያ ስለሚኖር የሽግግር መንግስት የሚያትት ሰነድ ማስገባታቸው ይታወቃል። አንዳንድ የህወሓት ሰዎችም በአሜሪካ መሆናቸው መረጃዎች ሲወጡ ቆይተዋል። እናም ይህ የጠቅላይ ሚኒስትሩ የፓርላማ ንግግር ብዙ ጥያቄዎችን ፈጥሯል። በዚሁ በጠቅላይ ሚኒስትሩ አነጋጋሪ ገለጻ ዙሪያ አንዳንድ ነጥቦችን እያነሳን አብረናችሁ ቆይታ እናደርጋለን። አብራችሁን ዝለቁ።
መፈንቅለ መንግስት እናካሂዳለን ብሎ አንዳንድ አባቶቻችን ውይይት ያደርጋሉ።
መፈንቅለ መንግስት ለሚለው የአማርኛ ቃል አቻ ትርጉም coup d'état የሚለው የፈረንሳይኛ ቃል ነው። እንግሊዘኛውም ቢሆን ይህንኑ ቃል ይጠቀማል። መፈንቅለ መንግስት ማለት stroke of state ወይም ድንገት የስርዓተ መንግስት መዋቅር መፍረስ ማለት ነው። ይህ ማለት በህገ ወጥ መንገድ ወታደራዊ ኃይል ወይም ደግሞ የመንግስት ኤሊቶች ተሰባስበው ስልጣን ላይ ያለውን መሪና ስርዓት በኃይል አስወግደው መንበሩን ሲቆጣጠሩት መፈንቅለ መንግስት ተደረገ ይባላል ሲል የፈረንሳይኛው ቃል ያብራራል። በኢትዮጵያ ውስጥ የተሳካ መፈንቅለ መንግስት ተደርጓል ተብሎ የሚታመነው ደርግ በንጉሱ ላይ ያደረገው መፈንቅለ መንግስት ብቻ ነው። ከዚያ በፊትም ከዚያ በኋላም በርካታ መፈንቅለ መንግስት ሙከራዎች ቢደረጉም አንዳቸውም አልተሳኩም። በእርግጥ ልጅ ኢያሱ የተወገዱበትን ስርዓት መፈንቅለ መንግስት ነው ብለው የሚቆጥሩት አሉ። ነገር ግን ይህ ብያኔ በርካቶችን አያስማማም። በደርግ ላይም በተደጋጋሚ መፈንቅለ መንግስት ሙከራዎች ተደርገው እልፎቹን ከበሉ በኋላ ከሽፈዋል። በመለስ ዜናዊ ላይ የታቀዱ መፈንቅለ መንግስቶችም እንደነበሩ ይነገራል። እነ ጀነራል አሳምነው ጽጌ ለበርካታ ዓመታት በእስር ቤት የቆዩት መፈንቅለ መንግስት ለማካሄድ ሞክራችኋል በሚል እንደነበር ይታወቃል። በአሁኑ በጠቅላይ ሚኒስትር አብይ አህመድ መንግስት ላይ አልፎ አልፎ የመፈንቅለ መንግስት ሙከራዎች እንደነበሩ በተለያዩ ጊዜያት ሲነገር ይደመጣል። በእርግጥ እስካሁን ከሀሳብ ባለፈ በተግባር የተሞከረ ስለመኖሩ ማስረጃ የለም። ጠቅላይ ሚኒስትሩ በዛሬ ፓርላማ ውሏቸው ላይ ግን አሁን በዚህ ሰዓት መፈንቅለ መንግስት ለማድረግ የሚወያዩ አባቶችና ታላላቅ ወንድሞች ያሉ ሲሉ አዲስ ነገር አሰምተዋል። ጠቅላይ ሚኒስትሩ በዚህ ንግግራቸው የመፈንቅለ መንግስት መካሪዎች እነማን እንደሆኑ ከመጠቆም በስተቀር በግልጽ ሊናገሩ አልፈለጉም። መፈንቅለ መንግስት ለማካሄድ የሚወያዩት አካላት ግን በእድሜ ከሳቸው ታላቅ እንደሆኑና ከሀገር ውጭ እንደሚኖሩ ጠቁመዋል። ይህን ተከትሎ እነማን ይሆኑ የሚለው ጥያቄ የብዙዎቹ ሆኗል። ጠቅላይ ሚኒስትሩ ቃል በቃል እንዲህ ነበር ያሉት። በቅርቡ መፈንቅለ መንግስት እናደርጋለን ብለው ውይይት ያደርጋሉ። Guest house አታጣቡ፣ የወዳጆቻችንም ገንዘብ አታባክኑ ብለዋል። ከዚህ የጠቅላይ ሚኒስትሩ ንግግር መረዳት የምንችለው መፈንቅለ መንግስት ለማድረግ እየተወያዩ ያሉት ሰዎች በውጭ ሀገር የሚኖሩ እንደሆነና ለኢትዮጵያ ወዳጅ በነበረች ሀገር ውጭ እየተንቀሳቀሱ እንደሆነ ነው። Guest house አታጣቡ የሚለው ንግግራቸው ግለሰቦቹ በአንድ ቦታ ላይ ተሰባስበው እየመከሩ እንደሆነ የሚገልጽ ሆኗል። አንዳንዶች ይህን የጠቅላይ ሚኒስትሩ ንግግር ከሰሞኑ ከነገዱ አንዳርጋቸው እንቅስቃሴ ጋር አያይዘው የተመለከቱትም አሉ። በለውጡ አኩርፈው የወጡና ቀድሞውኑም ተቃውሞ የነበራቸው ፖለቲከኞች በአሜሪካ መክረዋል የሚል ጭምጭምታም ሲሰማ ቆይቷል። ይህ ብቻ ሳይሆን የመፈንቅለ መንግስት ደጋፊዋ አሜሪካ ትሆን ወይ የሚል ጥያቄም አንስቷል። ጠቅላይ ሚኒስትሩ በንግግራቸው ላይ በእድሜ የገፉ ሲሉ መጥራታቸው እነማን ይሆኑ የሚል ጥያቄም ፈጥሯል። እንደሚታወቀው እነ ገዱ አንዳርጋቸው በቅርብ በአሜሪካ የሽግግር መንግስት ሰነድ ማስገባታቸው ተነግሮ ነበር። ከዚህ በተጨማሪም የህወሓት አንዳንድ ሰዎች አሜሪካ መቆየታቸውንም ከዚሁ ጋር አያይዘውታል። ምናልባትም ጠቅላይ ሚኒስትሩ ከሁሉም ብሔር በለውጡ አኩርፈው የወጡና መጀመሪያውኑ ሳይገቡ የቆዩ አንጋፋ ፖለቲከኞች በውጭ ሆነው ስለ ሽግግር መንግስት ማሰባቸውን እንደ መፈንቅለ መንግስት ሙከራ አይተውት ሊሆን ይችላል የሚሉ በርካቶች ናቸው። በኢትዮጵያ ውስጥ በመፈንቅለ መንግስት ሊጠረጠሩ የሚችሉ በውጭ የሚኖሩ ፖለቲከኞች ቁጥራቸው አነስተኛ ነው። እነ ገዱ አንዳርጋቸው፣ ለማ መገርሳና ጀዋር መሐመድን ጨምሮ አንዳንድ በውጭ የሚኖሩ የህወሓት ሰዎች በዚህ ጉዳይ ቢሳተፉም ባይሳተፉም ይህን ለማድረግ ሁኔታ የሚፈቅድላቸው ግለሰቦች ተደርገው ይቆጠራሉ። ጠቅላይ ሚኒስትሩ የእሳቸው ታላቅ ወንድምና አባት ሊሆኑ የሚችሉ ፖለቲከኞች ለመፈንቅለ መንግስት መሰባሰባቸውን ከመናገር ውጭ እነማን እንደሆኑ ከመናገር ተቆጥበዋል። ከዚሁ ንግግራቸው ጋር ብዙዎቹን ያስገረመው ግን የጠቅላይ ሚኒስትሩ መንግስት በመፈንቅለ መንግስት እንዲወገድ ፈቃድ የሰጠች ወዳጅ ሀገር መሆኗ ነው። የኢትዮጵያ ወዳጅ ሀገር የሆነችው ማነች የሚለው ጥያቄ የበርካቶች ቢሆንም አሜሪካ ልትሆን ትችላለች የሚለው ግን ሚዛን ይደፋል። ኤርትራም አሁን ባለው ሁኔታ ኢትዮጵያ ውስጥ የመንግስት ለውጥ እንዲፈጠር ትፈልጋለች ተብሎ ይታመናል።
ለዚህም ከፋኖ ኃይሎች ጋር በተደጋጋሚ ስሟ ሲነሳ ቆይቷል። ምናልባት ኤርትራ አሁን ባለው ሁኔታ ወዳጅ ስላልሆነች በጠቅላይ ሚኒስትሩ ወዳጅ ተብላ ልትጠራ አትችልም። በዚያ ላይ ኤርትራ ገንዘብ መድባ ኢትዮጵያ ውስጥ መፈንቅለ መንግስት እንዲካሄድ ትደግፋለች ብሎ አይታመንም። አደጋም ስለሆነ ይህ ልታደርግ ትችላለች ተብሎ አይታሰብም። እናም የመጀመሪያዋ ይህ ሐሳብ ደጋፊና ተቀባይ አሜሪካ እንደሆነች መገመት አይከብድም። አሜሪካ ከቅርብ ጊዜ ወዲህ ማቆሚያ ባጣው የእርስ በርስ ጦርነት ዙሪያ አዳዲስ አቋም እንደያዘች ይነገራል። አዲስ አበባ የሚገኙት የአሜሪካ አምባሳደር በቅርብ መንግስትን ከፋኖ ኃይሎች ጋር ይደራደር ማለታቸውን ተከትሎ መንግስት ቁጣውን መግለጹ ይታወቃል። ካስቆጣው ነገር መካከልም የአሜሪካ አምባሳደር የፋኖ ኃይሎችን በስማቸው መጥራታቸው አንደኛው ጉዳይ ነበር። በብዛት መፈንቅለ መንግስት እንዲደረግ የምትፈቅደውና የምታደራጀው አሊያም ደግሞ የምትከለክለውና የምትነሳው አሜሪካ መሆኗ ብዙዎች ጠቅላይ ሚኒስትሩ ወዳጅ ሀገር ሲሉ የጠሯት አሜሪካ ልትሆን እንደምትችል ተናግረዋል። ጠቅላይ ሚኒስትሩ ይህን አይነት እንቅስቃሴ እየተደረገ ነው ቢሉም መፈንቅለ መንግስቱ አይሳካም ሲሉ ተደምጠዋል። እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይደረግ አድርገን ነው ተቋሞቻችንን የመሰረትነው ያሉት ጠቅላይ ሚኒስትሩ የወዳጆቻችንን ገንዘብ አታባክኑ ሲሉ ተደምጠዋል። በአንድ ሀገር መፈንቅለ መንግስት ለማድረግ ወሳኞቹ የጦር መሪዎች እንደሆኑ ይታወቃል። የጦር መሪዎች የመፈንቅለ መንግስት እንቅስቃሴውን ካልተቀበሉ አይሞከርም። ምክንያቱም ስርዓተ መንግስቱ የሚጠበቀው በጦሩ ስለሆነ። ከዚህ ቀደም በኢትዮጵያ መፈንቅለ መንግስት ያካሄደው ጦሩ ነበር። በአፍሪካ በርካታ ሀገራት መፈንቅለ መንግስቶችን የሚያካሂዱት በጦራቸው አማካኝነት ነው። ጠቅላይ ሚኒስትሩ በዚህ መፈንቅለ መንግስት ሊሳተፍ ይችላል ተብሎ ስለሚታሰበው ተቋም በንግግራቸው ጠቁመዋል። ይህን ተቋም ለመፈንቅለ መንግስት ምቹ እንዳይሆን አድርገን ያቋቋምነው ሲሉ ተደምጠዋል። ይህ ንግግራቸው በቀጥታ የጸጥታ ኃይሉን የሚመለከት እንደሆነ ግልጽ ነው። በእርግጥ የተለያዩ መሪዎች መፈንቅለ መንግስት እንዳይደረግባቸው በርካታ ዘዴዎችን ይጠቀማሉ። ከእነዚህም ውስጥ የጸጥታ ተቋማትን የሚመሩ ሰዎችን ግንኙነት ገደብ ያለው እንዲሆን ማድረግ ነው፣ ወይም እርስ በርስ የማይተማመኑና አንድ የበላይ አዛዥ እንዳይኖራቸው ማድረግ ነው። በመንግስቱ ኃይለማርያም ላይ በአንድ ወቅት ተሞክሮ ሳይሳካ የቀረው መፈንቅለ መንግስት የፖሊስ ሰራዊቱ መፈንቅለ መንግስቱን አምኖ ባለመቀበሉና በዋና ጦር መሪዎች ላይ ውጊያ መክፈቱ እንደሆነ ይነገራል። በአሁኑ ሰዓት በኢትዮጵያ ስርዓተ መንግስቱን በተለይም ከመፈንቅለ መንግስት ጥቃት ይከላከላል ተብሎ የሚነገርለት የሪፐብሊካን ጋርድ ሲሆን የሚታዘዘውን በቀጥታ በጠቅላይ ሚኒስትሩ ነው። በእርግጥ ጠቅላይ ሚኒስትሩ የጦሩ የመጨረሻ ጠቅላይ አዛዥም ናቸው። ከዚያ ውጭ መከላከያ ሰራዊቱ የሀገሪቱን ሉዓላዊነትና ስርዓተ መንግስት በኃይል ከሚመጣ አደጋ ይከላከላል። የፌዴራል ፖሊስም ሌላኛው ግዙፉ የፌዴራል ጸጥታ ተቋም ነው። ኢትዮጵያ ውስጥ መፈንቅለ መንግስት ቢካሄድ በእነዚህ የጸጥታ ተቋማት ተባባሪነት ብቻ ነው ሊሆን የሚችለው። ጠቅላይ ሚኒስትሩ በፓርላማው ንግግራቸው ላይ ተቋማት ለመፈንቅለ መንግስት እንዳይመቹ አድርገን ስለመሰረትናቸው አይሳካም ሲሉ በእርግጠኝነት ተናግረዋል። በኢትዮጵያ ታሪክ መፈንቅለ መንግስት የተሳካው በ50 ዓመታት ውስጥ አንዴ ነው የተሳካ ያሉት ጠቅላይ ሚኒስትሩ አሁን ጭራሽ አይሳካም፣ guest house አታጣቡ፣ እንዲህ ምክር ስንለግስ ቀለል አድርገው ያዩ ሰዎች ኋላ ዋጋ ይከፍላሉ ሲሉ ተናግረዋል። ጠቅላይ ሚኒስትሩ እንዲያው ሐሳብ ቢሞከር ሊፈጠር ይችላል ያሉትንም እንዲህ ሲሉ ተንብየዋል። በግጭት፣ በሽፍትነትና በመፈንቅለ መንግስት ስልጣን እንይዛለን ብሎ ማሰብ እንደተበላ ብሎን ነው፣ ይሽከረከራል እንጂ አይጠብቅም፣ አይሰራም ያሉት ጠቅላይ ሚኒስትሩ መፈንቅለ መንግስቱ ተሳካ እንበል፣ ሀገራችንን ሌላኛዋ ሱዳን እናደርጋታለን እንጂ ኢትዮጵያ አትሆንም፣ እኛም መንግስት አንሆንም ሲሉ ሊፈጠር የሚችለው እንደ ሱዳን ተከፋፍሎ እርስ በርስ መዋጋት እንደሆነ ተናግረዋል። ከዚሁ ጋር አያይዘውም ስለ ሸኔና ስለ ፋኖ ኃይሎች አንስተዋል። ሸኔ ከኔ ውጭ ሌላ ሰው አይደለም እያለ አዲስ አበባ ቢመጣ ምን ያደርጋል ሲሉ ጥያቄ አንስተዋል። የፋኖ ኃይሎችም የአባቶች ርስት እያሉ ቢመጡ ምን ያደርጋል ሲሉ ተደምጠዋል። ጠቅላይ ሚኒስትሩ የፋኖ ኃይሎችን የአማራ ሸኔ ሲሉ ጠርቷቸዋል። ጠቅላይ ሚኒስትሩ በኢትዮጵያ ውስጥ መፈንቅለ መንግስት ቢደረግ ሀገሪቱ እንደ ሱዳን ትፈርሳለች የሚል ማስጠንቀቂያ አዘል መልእክት ነው ያስተላለፉት። ገና 2 ዓመት አለን ያሉት ጠቅላይ ሚኒስትሩ ማንም አይነቀንቅንም ሲሉ ተደምጠዋል። መንግስታችን ችግር የሆነበት ዘረኝነት ነው ያሉ ሲሆን የእሳቸው መንግስት በዘረኝነት መከሰሱን ተቃውመዋል። በአንደኛው ወገን የአማራ መንግስትና አህዳዊ እየተባለ ነው ያሉት ጠቅላይ ሚኒስትሩ በሌላ በኩል ደግሞ የኦሮሞ መንግስት እየተባለ ነው ሲሉ ተደምጠዋል። እኛ ግን የኦሮሞም የአማራ መንግስት ሳንሆን የኢትዮጵያ መንግስት ነን ሲሉ ተደምጠዋል። በዚሁ ንግግራቸው መፈንቅለ መንግስቱ የማይሳካው እኛ ወታደሮች ስለሆንና ተቋማት ለዚያ እንዳይመቹ አድርገን ስለገነባናቸው ነው ብለዋል። ጠቅላይ ሚኒስትሩ ከዚህ ቀደም በውስጣዊ ትግል አሊያም ደግሞ የለውጡ ኃይሎች ኢህአዴግን በጣሉበት መንገድ ለውጥ ማምጣት እንደማይቻል ለፓርላማው ተናግረው ነበር። በተመሳሳይም በወቅቱ በትጥቅ ትግል መንግስታቸው መጣል እንደማይቻል መናገራቸው አይዘነጋም። አሁን ደግሞ በመፈንቅለ መንግስት አይሳካም ሲሉ ተደምጠዋል። የሆነ ሆኖ ጠቅላይ ሚኒስትሩ ስለ መፈንቅለ መንግስት ሳይጠየቁ ያደረጉት ንግግር የበዙ ጥያቄዎች እንዲፈጠሩ ምክንያት ሆኗል። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። አበቃን። መልካም ጊዜ ተመኘን።